አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የለም ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም
ወአለይኩም ሰላም።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ቲዩብ ተከታታይ ወንድሞች እህቶች፣ ዛሬ የምንገኘው በኮምቦልቻ ከተማ በአሊ ጎበያ በሚባል ወንድማችን ቤት በራሱ በግሉ ከ1500 ሰዎች በላይ አስጠልሎ የሚገኘው ወንድማችን ጋር ነው ዛሬ የምንገኘው። ዛሬ ይዘን የመጣ ነው በማሜ ቲዩብ በተሰበሰበ እንግዲህ ዩቲዩበሮች ሀቂቀተን በጣም ትልቅ ኸይር ስራ እየሰሩ ነው የሚገኘው። ወንድማችን ባስተባበረው መሰረት ወደ 180 ሺህ ብር እንግዲህ ወደ 30 ኩንታል ነጭ ዱቄት፣ እንደዚሁም ይህን የምትመለከቱትን ፍራሽ ወደ 30 ፍራሽ፣ እንደዚሁም ወደ 30 ብርድ ልብስና 15 ካርቶን ዘይት ዛሬ ተገዝቶ መጥቷል። ይህ የመጣው እንግዲህ ይበቃል ተብሎ አይደለም። በጣም ብዙ ማህበረሰብ አለ እዚህ ቦታ ላይ፣ ብዙ ህዝብ አለ። መንግስትም እየደገፋቸው አይደለም። በራሱ ጥረትና እንደዚሁም አንዳንድ ወንድሞች በሚያደርጉት ድጋፍ ያሉ ቤተሰቦች ናቸው። ዛሬ በማሜ ቲዩብ በተሰበሰበው እንግዲህ እዚህ አምጥተን ለመስጠት ሞክረናል። በዚህ ቻናል ገብታችሁ የሰጣችሁ እህና እህቶች፣ ወንድሞች፣ አባቶች፣ እናቶች አላህ ጀዛችሁን ይክፈላችሁ። አላህ እጥፍ ድርብ አድርጎ ክፍያውን ይመንዳችሁ። ሀቂቀተን ለመልካም ነገር ነው የዋለላችሁ። እዚህ ቦታ ላይ ያሉት አብዛኞቹ ከ3 ወር ወደዚህ የገቡ ናቸው። ከቆቦ ጀምረው እስከ እንግዲህ እስከ ሀይቅ ድረስ ያሉ ሰዎች እዚህ ህንፃ ላይ ይገኛሉ። የሚተኙበት በጣም ያሳዝናል። ምንጣፍ መሬት ላይ ነው የሚተኙት፣ አሸዋ ላይ ነው የሚተኙት። ነገር ግን ውጭ ከሚተኙት የተወሰነ ይሻላሉ ብለን ነው የምንለው። አላህ ደግሞ እንደዚህ ካመጣልን ቢያንስ ወደ ተሻለ ነገር መምጣት ስላለባቸው ሁላችንም ልንረባረብ ልንረዳቸው ይገባል። አላህ ጀዛችሁን ይክፈላችሁ፣ እጥፍ ድርብ አድርጎ አላህ ሂሳባችሁን ነገ የውመል ቂያማ ነገ ከምትጨነቁበት ከጀሃነም እሳት አላህ ይጠብቃችሁ ነው የምንለው። ጀዛከላህ ወንድማችን ማሜ ቲዩብ። ምናልባት እዚሁ ልጋብዘውና ትንሽ መልእክት ቢያስተላልፍ ደስ ይለኛል። ማሜ ቲዩብ ወደዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ ላለሁኝ። ያው እንግዲህ አማናችሁን ለመወጣት ነው ወደ ደቡብ ወሎ በምላሽ ተመልሼ የመጣሁት ማለት ነው። በዛም መሰረት በጣም በሚያስገርም ሁኔታ ብዙ ብዙ ቦታዎችን ለማወዳደር ሞክረን ነበረ። ነገር ግን አሁን ላይ ይብሳል ያልነው ቦታ እዚህ ወንድማችን አሊ መሐመድ አስጠግቷቸው የሚኖሩ ወይም ደግሞ በግንባታ ላይ ያለ ሶስት ህንፃውን ሙሉ ለሙሉ ለቆላቸው ያሉት፣ መንግስትም ዞር ብሎ ያላያቸው የሆኑ፣ እንዲሁም ደግሞ ዛሬም እላይ በላይ የሚጨመርባቸው ከሀይቅ፣ ከሀይቅ ወዳ፣ ከሀራ ከዛ አካባቢ የሚመጡ፣ ከድሬ ሮቃም ጭምር የሚመጡ አዳዲስ ተፈናቃዮችም ተጨምሮ almost ቁጥሩ ወደ 2000 የገባበት ሁኔታ ተገኝቷል። እንዲሁም ደግሞ በጣም የሚያስገርመው ነገር እዚህ መናፈሻ አካባቢ በየቦታው እንትን ለሚሉ ለሚያድሩ ማለት ነው፣ መጠለያ እንኳን ላላገኙት እዚህ መጠለያ አግኝተዋል ብሎ ከዚህም እያወጣ ጭምር ሲረዳ በተመለከትኩበት ሰዓት ወደ ጓዳ ስገባ እስኪ ያለውን store እንይ በሚለው ስናይ አምስት ምናምን ነገር የሌለው ቢያንስ 2000 ሰው ብዙ ኩንታል ይፈጃል በአንድ ቀን ብቻ ማለት ነው። በዛ አንጻር እዚህ ቦታ ከወንድሞቼ ጋር ከነ አህመድም ከነ ኡስማንም ከራሱ ከአሊ መሐመድም ጋር በመወያየት ሁሉም ቦታ አወዳድረን ነው የመጣ ነው። አብዛኛው ሀርቡን ብሎ ነበረ። ሌላ ቦታም በመሰንዲም አካባቢ ሁሉም የገባላቸው ሲሆኑ እዚህ ጋር ያለው ግን መንግስትም ሌላውም ትኩረት ሊሰጠው ይገባል በሚልም ተነስተን ነው። ኢንሻአላህ ለዛሬው የሰጣችሁትን አማና እስካሁን አካውንቴ ላይ ወደ 180 ሺህ አካባቢ ነበር የተሰበሰበው። የጤፍ ዱቄት እንዲሁም ደግሞ ፍራሾች እና ዘይት ይዘን መተናል ማለት ነው ለዛሬ። በእርግጥ ይሄ ነገር ለ2000 ሰው ለ3 ቀንም ለ4 ቀንም ላይሆን ይችላል ማለት ነው። ነገር ግን እንደ ጅማሬ ሌሎቹም ማየት አለባቸው። ይሄ ያረጋችሁት አላህ ኸይር ጀዛችሁን ያብዛላችሁ። ነገር ግን የበለጠ ደግሞ የበለጠ መስራት አለባችሁ። ምክንያቱም አሁን ላይ ያለው ወሎ አጣብቂ ላይ እየገባች እንጂ እየወጣች ያለችበት ሁኔታ የለም ማለት ነው። በዚህ አጋጣሚ በጣም ወንድማችንን አሊ መሐመድን ከቤቱን አሳልፎ ከመስጠቱ ተጨማሪ እንደገና ከ1.6 ሚሊዮን ብር በላይ የሚያወጣ ወጪ ነው ያወጣው እዚህ ቦታ ላይ ማለት ነው፣ ለተፈናቃዮች ማለት ነው። ማንም ቢሆን ይህንን ነገር አልሰራውም። ማንም ቢሆን ሽፋን እንኳን ያገኘበት ሁኔታ የለም ማለት ነው። ስለዚህ በዚሁም አጋጣሚ ወንድማችንን አሊ መሐመድን አመሰግናለሁኝ። በተረፈ አማናችሁን በዚህ አይነት መልኩ ለመወጣት ሞክሬያለሁኝ። አላህ ኸይር ጀዛችሁን ያብዛላችሁ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ እንግዲህ ዛሬ ያው ማሜ ቲዩብ ለወንድማችን ለአሊ፣ አሊ ማለት እንግዲህ የዚህ ዩቲዩብ ተከታታዮች ይሄ ወንድማችን ነው። ወደ 2000 ሰው የያዘው። አላህ ዱዓ አድርጉለት በያላችሁበት። አላህ እድሜውን ያስረዝመው። አላህ ዱንያውን በረካ አላህ ያድርግለት። ኢንሻአላህ ርክክብ እናደርጋለን። እንግዲህ ዘይት መጥቷል። ዘይቱን ብድግ አድርገህ ስጥልን ኢንሻአላህ። አላሁ አክበር።
አላሁ አክበር።
አስቀምጠው በቃ ፍራሽ፣ አንድ ፍራሽ ተው አንጣለት እዚህ። ይሄ እንግዲህ የጥጥ ፍራሽ ነው። ከስፖንጅ ፍራሽ በአሁኑ ሰዓት የሚመረጠው ይሄ ነው። ወደ 30 ፍራሽ ያው ብድር ብስ አንዷን እስቲ ያውጣልኝ። ገብቷል። ተውት በቃ ብድር ብስ አለው። ዱቄት ያው እንደምትመለከቱት ይሞክር እስቲ ማሜ ቲዩብ ይችላል። ሞክር ሞክር ራሱ ብቻውን። አዎ በቃ ይበቃል፣ ይበቃል።
እያሸከምኩ።
ብድር ብስ ደግሞ ይሄ ነው። ያው እንግዲህ አልብሰው፣ እንደውም አልብሰው ግን ደጋቢ
እነሱ ቢያለብስልኝ እንዳለበሰልኝ ነው የምቆጥረው።
ለእሱ አይደለም ግን የመጣው ያው ለተፈናቃዮች ነው። እሱም ተፈናቃይ እየሆነ ነው ባይዘው ወይ።
ቀጣይ ተፈናቃይ ነው።
ኢንሻአላህ አሊ የሚለው ነገር ካለ እንጋብዘዋለን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። በማሜ ቱብ አማካይነት ከውጭ እርዳታ ላደረጋችሁልኝ እህት ወንድሞች ከልብ አመሰግናለሁ። በግሌ ወይም ለቤተሰቦቼ እንደላካችሁልኝ አድርጌ ነው የምቆጥረው። ጀዛችሁን አላህ ይክፈለው እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ንግግር አይችሉም፣ ይፈራሉ፣ ፈሪ ናቸው። እንግዲህ መርሀባ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ። ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂ ዕድሜ ሳያልቅ ቀድሞ ጥሎ ሳይነጉድ ጸጸት ሸልሞ ቆመህ ከፊቱ ጊዜን ቅደመው፣ የነፍስን ጫንቃ ኸይር አሸክመው።
ቆያ ክንዳሙ ጀግናው ጊዜ ነው።
ነገ ይስቃል ዛሬ ያዘነው፣ ቀን የጣለውን እስኪያነሳው ቀን ከፊቱ እስኪሸሽ ረሃብ ሰቀቀን።
እኔ ያለው፣ እኔ ያለው፣ እኔ ክፉ አይድረስ እህት ወንድም በወገኔ። እኔ ያለው፣ እኔ ያለው፣ እኔ ክፉ አይድረስ በእህት ወንድም በወገኔ። የወላጅ ፈገግታ የልጅ መኖር ጥም ተስፋ የመከነ ተርፎኛል አጌጥም። የተስፋ ፀሐይ ሙቀት በረዷ ያቀልጥም ዛሬ ነገ አይሻም ረሃብ ጊዜ አይሰጥም። ለወገኔ ህመም የኔም ዓይን አንብቷል፣ ልባቸው ሲሰበር የልቤ ስር ደምቷል። የእናቴ አባት ስቃይ የጨቅላ ልጅ ህመም እያየው ከበደኝ አልቻልኩም መሸከም። እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው